በእግዚአብሔር ፊትና በእግዚአብሔር አማኞች ፊት ቀርቦ ምስክርነት መስጠት እጅግ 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 በጣም ጥንቃቄ ያስፈልጋል። መቅሰፍት የሚያስከትል ነው ከተዋሸ፣ ከተጨመረበት። ትክክል ደግሞ እንዲመሰከር መንፈስ ቅዱስ ካልረዳ በስተቀር እቺ ምላስ ትወላገዳለች አንዳንዴ። ስለዚህ አንብብልን። ኢየሱስ ይባርክ።
አሜን። ራእይ 22:19 እንደዚህ ይላል፣ ማንንም በዚህ ትንቢት መጽሐፍ ከተጻፉ ቃሎች አንዳች ቢያጎድል በዚህ መጽሐፍ ከተጻፉ ከሕይወት ዛፍና ከቅድስቲቱ ከተማ እግዚአብሔር ዕድሉን ያጎድልበታል። ይህን የሚመሰክር አዎን በቶሎ እመጣለሁ ይላል። አሜን። ጌታ ኢየሱስ ሆይ ና። የጌታችን የኢየሱስ ክርስቶስ ጸጋ ከሁላችን ጋር ይሁን። አሜን።
በዚህ እግዚአብሔር ቃል ላይ ተመርኩዜ ለመመስከር እናንተ ፊት የቀረብኩት ስለ ባለቤቴ ነው። ባለቤቴ ላይ የመኪና አደጋ ደርሶ ነበር። እግዚአብሔር እግዚአብሔር ነው። ከመቅጽበት መልአኩን ልኮ ከመኪና አደጋ ለሞት የመጣባትን ሞቱን ቀለበሰ። ትናንትና ጠዋት ያማታል። ስለሚያማት ፊዚዮቴራፒ ፍልውሃ ትወስዳለች። ሴት ልጄ፣ አምስተኛ ሴት ልጄ ነች፣ ትወስዳለች። እዛ ሲሄዱ እሷ የቤተሰብ መኪናን ፓርክ ለማድረግ ስትሄድ ባለቤቴ ደግሞ ከዛው ከመኪና ወርዳ ወደዛው እየሄደች እያለች አንድ ዳማስ የሚነዳ ወጣት፣ እግዚአብሔር ሰው እሱም መጣን፣ ከኋላ መጣና በቀኝ እግሯ ላይ መኪናውን አሽከረከረበት፣ ወደቀች። የመኪና ጎማ በእግሯ ላይ ሄዶ ወድቃ አጥንቷ እንዳይሰበርም የእግዚአብሔር ተአምር እንደዚህ ነው ተብሎ አይነገርም። ከአእምሯችን በላይ ነው። እንዴት እንዳደረገ አናውቅም። እግዚአብሔር መኪና ሄዶባት ወድቃ፣ መኪና ጎማ አልፎባት ወድቃ ያለች፣ መኪናው ሄደባት። እንግዲህ ለመግደል ነው የመጣ ሰይጣን። እግዚአብሔር ደግሞ ያለውን ቃል ኪዳኑን አይረሳም። እግዚአብሔር ያሰበ ቦታ ቀድሞ የሚደርስ ጠላት እንኳ ቀርቶ ማንም ማንም የለም፣ ማንም ፍጡር የለም። እግዚአብሔርን የሚቀድም ሰይጣን የለም። እግዚአብሔር ከመቅሰፍት ለሞት የመጣውን አደጋ ገለበጠና አሁን ባለቤቴ ቤት እያስታመምኳት ነው። ተኝታለች፣ ድናለች። እግዚአብሔር አድኗታል። ይህንን የባለቤቴን ከሞት አደጋ መትረፏን፣ ከመኪና አደጋ ለሞት የመጣው መትረፏን ለመመስከር ነው። ይህም ያደረገልኝ እግዚአብሔር ነው። ነቢያችን ብዙ ጊዜ ሲያስተምረን ብዙ ብዙ ነገር ያስተምረናል። እሱ የሚያስተምረን መንፈስ ቅዱስ በሱ ውስጥ ሆኖ ያስተማረን ነገር ሁሉ፣ ስለ እግዚአብሔር ያስተማረን ነገር ሁሉ ትክክል ነው፣ ትክክል ነው። እግዚአብሔር